እኔ ደነገጥኩ እኮ እግዚአብሔር ሌላ ነገር ቀላቀለች ብዬ ፈራው።
እዛ ተመልሳ ደግሞ እዚህም ያው ደስ ብሎኛል፣ እዚህም ያው ነው አለች።
አይ ወደ ራሷ መለስ አለች እኮ ወዲያውኑ እንጂ ፈራው እኮ ስሙን ካሁን ካሁን ጠራች ብዬ የራሱ ልብ ትርታ አምላኬ ሆይ።
አጠራም እንጂ አሁን በኋላ ገብቶላታል፣ ገብቶለታል። ሞኝ ናት እንዲሁም በኋላ
ግን ፈራው። አልደነገጥሽም?
ሲጀመር በቀደሙ ከአስፈራሯት ወዲህ ምን እንዳለች እኮ አልሰማሽም። እኔም ከአሁን በኋላ እያንዳንዳችሁን አውቃችኋለሁ block ነው የማረጋችሁ ብላለች እኮ አልሰማሻት?
ትክክል።
ስለዚህ እንደዛ ስላለች በእሱ በኩልም ይመጣ ይሆናል ብላ ስለምታስብ እንትን ትላለች።
Block ሳያደርጓቸውማ አይቀሩም እስካሁን ያደርጓቸው
ይመስለኛል። ይነግራታል። በእሱ በኩልም የሆነ ሰው አስቀምጦ ሊሆን ይችላል። እሱ ጋርም ሰላምታ ንግግር አታርጊ ሊላት ይችላል። ሲጀመር እኔ ግን እንደ እኔ ማለት ነው ብቻ ስሙን አልጥራ አንዱ ወዳጁ ማለት ነው
ገብቶኛል።
ስለምትኖርበት ቤቷ ምናምን አውርታው ከሆነ እሱ ተናግሮ ይሆናል። ለዛ ያ ደግሞ ሰው አስቀምጦ እንትን አድርጎ ነው ቀጥሮ ነው የሚመስለኝ እኔ ሳስበው።
ሰውን ቢቀጥር ከእንዳልክ የሚያመልጠው ነገር የለ።
እሱስ ልክ ነሽ።
ዘርዝሮ ነው የሚያወጣው። አፈር ድሜ እንዲህ እንኳን ለሚወዳት ይቅርና ሰው ሀገር ያለነውን እኮ እንዲህ ዘርዝሮ እንዲቆርጥ እንትን ብሎ ነው የሚያወጣው ሚስጥር።
ከባድ አይደል? በጣም እኮ ነው የተናደድ። እንዴት ለስንት መሆነው ሰው እንዴት እንደዚህ ያስፈራሯታል ብሎ እኮ ተናዷል። ጨስ ነው ያለው።
ጠጠሩላ ከመሬት አንስቶ ንገሪኝ እያለ ሲወረውር አላየሽም እንደ ቀን?
በጣም ነው የተናደደ ፊቱ በአንዴ ቅሪር።
የማትናገር መስሏቸው ነው መሰለኝ እንትን ያሉት።
ከዛ ጸጥ አሉ፣ ጠፉ መሰለኝ።
ለ2 ቀን ለ3 ቀን አልፌዋለሁ እሱን እንዳይናደድ እያለች።
ለእህቱ እኮ እንዲህ አለ። ለእህቱ ራሱ ትላንት ተልኳለሽ ወይ አላት እኮ አንቺ ለእህቱ ራሱ ለምንድን ነው ማትወጃት? ተልኳለሽ ወይ እግዚአብሔር።
ትንሽ ብትቆይም ልጅቷን ያጠናግራት ነበረ።
ሲጀመር ማለት ነው ትጅዬ ከዛ mood መውጣቷን እያሳስበት ነው እንጂ እኮ ልጁ እኮ ተጎድቷል አምቆ በውስጡ። እሷ እንኳን በ prank ም በምንም እያደረገች እየተናገረች እየወጣላት ነው። እሱ እኮ ሳያወጣ በውስጡ እኮ ተቃጥሏል። ብናገርሳ የባሰ ደግሞ ላይሳካ ጓደኝነቴን ባጣ የሚል ሀሳብ ነበረው። አስበሽ ግን ከዚህ mood መውጣቷን በደንብ check ለማድረግ ብሎ እሱ በጣም ተጎድቷል። ሲጀመር ልጁ
ትክክል።
ከፊቱ እኮ ይነበባል በደንብ ተደርጎ።
እኔ መቼ እንዳወቅኩ ታውቂያለሽ? የመጨረሻ ቀን መጨረሻው ሳይሆን መጨረሻው ሊሆን ከሱ በፊት ፊቱ ያባበጠ ቀን አይተሻል? ፊቱ አባብጦ የእሱ ቀን በቃ ከልቡ ነበረ እንትን ህመሙ የሚታይበት ማለት ነው። እና የሆነ ህመም ይታይበታል። በትክክል እንዳፈቀራት የዛኔ ነው።
ሊለያዩ ሳልተኛ መጣለቅ።
አዎ የእሱ ቀን።
የዛ ብቻ መሰለሽ ደግሞ ገጠር ሄደች ጊዜስ ቢሆን በጣም ከውስጡ ርር ብሎ ፊቱ ቂሪር ብሎ ተቃጥሏል እኮ በውስጡ። በቃ ለማንም ለጓደኛ አሁን ሴት እንኳን አሁን እሷ ጎበዝ ናት፣ ቢያንስ ለሶሲ ትነግራታለሽ፣ ይቀላታል። እሱ እኮ ለማንም የማይነግረው በውስጡ አሮ ተቃጥሏል እኮ።
ትክክል።
አውጥተሽ ስትናገር እኮ ይቀላል። እንዲያውም ከሱ በውስጡ ማምቆ መያዙን እንዲያውም በደንብ ተረድቶታል የማስብ እንዲያውም እንትና ነው ጥልሽ አምን ላይ ቪዲዮ እንደሆነ ልንገርሽ፣ የሆነ ሁለት ቪዲዮ ላይ አንተ ረፍ የማታውቀው ነገር አለ ስለ እሷና ስለ እሱ ምናምን ብሎ ያውቃል። አምን ላይ ቪዲዮ ነው ደግሞ እንደዚህ ደግሞ እህቲቱን አንቺ ረፊ የሁለታቸውን ጥልቅ ነገር የማታውቂው ጉዳይ አለሽ ተይ ሲል ነበረ። ለምን እሱ በደንብ ተረድቶት ነበር። እንደገናም ደግሞ የሆነ ቦታ ላይ ደግሞ ጠይቆት ነበር። ሲጠይቀው ምን ማለት ፈልገ ነው እሷና እኔ እኮ ከጓደኛ ያለፈ የለም ብሎ ሲደብቅ ነበር። በውስጡ ይዞ
አሳልፈ ስጠኝ ያለችው ያለ ቀን ነው እሱ።
በውስጡ ይደብቅ ነበረ። አሳልፈ ስጠኝ ካለው ላይም እንደገናም ደግሞ ወንድ ልጅ አለህ ብሎ ካለው ላይ ቪዲዮ ላይም ደግሞ እንደዚህ ብቻ የሆነ ቦታ ላይ ሁለት ቦታ ላይ ከአራት ቦታ ላይ እንትና ጥልሽ ለማወጣጣት ይፈልግ ነበር። ጥልሽ ራሱ ግን እሱ በውስጡ እየደበቀ የሆነ ጓደኛ አለፈ ነገር አለን ምን ማለት ፈልገ ነው ጥልሽ ይለው ነበር።
የመጨረሻ ያወቀው እኮ አባቴ ቀለበት ሊያደርግስላት ሲል እንኳን አንተ እኔም አላደረግኩላት ያለው ላይ ነው። በቃ ጥሌ የዛን ቀን ነው።
ከዛ ላይ ጥልሽ ፊቱ ማለት ነው።
መነጽሩን አውልቆ መነጽሩን አውልቆ አየሁ።
አይኑን እሽት አድርጎ ጉንጩን ልጥጥ አደረገና ፉ እኮ ነው ያለ ጥልሽ።
አበባን ይዞ ሲወረውር እንዴት እንዳየ አይተሻል?
ጥልሽ ግን አደገኛ ሰው ላይ ጥልሽ በደንብ ታወቀበት እሱ ነው ከመጀመሪያው ጀምሮ። እሱ ይደብቅ እንጂ ነቅቶበታል። እንደገባ
ከዛን ደግሞ ከሱ በፊት ደግሞ እንዲህ አለችው፣ አንተ ቆይ በልብ ውስጥ ፍቅር አለብህ እንዲህ ምናምን ስትለው ማለት ነው። እንደዛ ፍቅር ካለብህ እንደዛ ከሆነ ንገረኝ ስትለው ከዛን ጥልይም ነበረ አዎ ካለብህ ለምን አትነግርም ብሎ ካካካካ ብልስ አንተ እንዴት ነው የምታስበው?
የእንትን ቀን እኮ ነው እሱ ከ interview በነጋታው አይደለ እንዴ? Interview ካደረገች በነጋታው።
ግን አንቺ በውስጥ አምቀሽ መያዝ ግን ጅልነት ነው። ጎጅ ደግሞ አብሶ ወንድ ልጅ ሆነሽ ከባድ።
ሳርዬ እንዴት ነሽ? አዎ በጣም ከባድ ነው ማለት እሱ ደግሞ እንትን ይልበታል።
ማለት ሴት ልጅ ስትሆኝ ማለት ነው ባትናገሪውም ማለት ነው ለሰው ባትነግሪውም አልቅሰሽ ይወጣልሻል እኮ። ወንድ ልጅ እኮ ከባድ ነው። አያለቅስ ለሰው አይነግር ከባድ ነው።
አዎ በጣም በጣም አለ ከባድ ነው። እና የዛ prank በጣም ደስ ይላል። አንዴ በአባቴማ እኮ እርርን ያደረገችው እርር ስማም እኮ።
እንዴ አሞኛል ብሎ ፍራሽ አንጥፎ እስከመተኛ ድረስ አልደረሰም እንዴ? ወይኔ።
ያችን ቪዲዮ ግን የዛን በጣም የሚያደርግ ግን አቤት ትክክል እኮ ነው።
ነገ ቀለበት ነው ብላችሁ ታስባላችሁ? ድንገት ነው surprise ማደርግሽ ብሏታል እኮ ድንገት ነው።
እኔ ውስጥ እየነገረኝ ነው።
አልነግርሽም ብሏታል እንጂ።
አዎ አልነግርም። ወይኔ ታለቅሳለች። ዛሬ ራሱ አደርግልሻለሁ ሲላት እኮ አልቅሳለች። እግዚአብሔርን።
ይሄ ትላንትና ነው የዛሬ የተቀረጸ ነው። ዛሬ በቃ ነገ እመጣለሁ። አሁን ታያለች በሚካኤል ቀን።
ግን ሳታስበው ነው እንትን የሚለው ግን በዚህ ሳምንት ውስጥ ብሏታል።
በዚህ ሳምንት ውስጥ ብሏታል። ሳምንት ስትጠብቅ እሷ ነገ ክትት ሳታስብ።
አዎ እውነትሽን ነው። እንደዛ ሊሆን ይችላል።
ከሰኞ እስከ ሰኞ የሀበሻ ቀሚሱን ልበሽ ብሏታል እኮ።
እኮ።
አንቺ በሚስጥር እየነገራት ይሁን እንዴ?
ሊሊ እንዴት ነው የመጣልሽ? ከሰኞ እስከ ሰኞ ልበሽ አይደለ?
አዎ
በዚህ መሀል ውስጥ ነው ደግሞ እንዲህ ይላታል። አበሻ ቀሚስሽን ለብሰሽ ነይ በእናትሽ ልይሽ ያምርብሻል ካላት ሽክ ብላ ነው የምትመጣው እሷ።
ለነገ እንደ ከቤተሰብ እነዳለን፣ ጥሪ ቤት እነዳለን፣ አበሻውን ለብሰሽ ነይ ይላታል።
አዎ ከዛን ግን የምታለቅሰው ለቅሶ ይታየኛል፣ የደስታ ለቅሶ።
ወይኔ ተንሰቅስቃ ነው የምትሞት።
ማርያምን።
እናቴ ያደረገላት ጊዜ እኮ አልቅሳለች።
እንኳን እሷ ቀርቶ እኛ ምን ማልቀሳችን አይቀርም።
አዎ ማርያምን እናለቅሳለን፣ እግዚአብሔርን እንቧ እናለቅሳለን።
እውነት በጣም ደስ ይላል።
አዎ።
አዎ።
ነገ ነው።
መድኃኒዓለም ፍጻሜያቸውን ያሳምርልን።
በተስፋ ልደር።
አሜን። ሰላም ብለናል user ዬ እና እንጠብቃለን።
እኔማ እንደው ልቤ እርፍ ባለ ጥልቅ አድርጎልኝ።
ውይ ያቺ ፍቅር የምትባለዋን ነው እኔ ማየት የምፈልገው። ሁላችንም ልባችን ያርፋል። መድኃኒዓለምን አይቀርም።
አዎ።
ሸግዬ እንዴት ሸግዬ አስገብቼሽ አልነበር እንዴ?
እሷ ራሱ ልቧ እርፍ ነው የሚል ማርያም።
አየችው አይደል? ጥበቡ ግርማ ሞገሷ።
በራሷ ራሱ እርግጠኛ ትሆናል ለመሆን ራሱ ቀለበት ሲሆንላት በእርግጥ አሁን እርግጠኛ ናት።
እሷ አይ እሷ በጣም ይኸውልሽ፣ በነገራችን ላይ ቀለበቱን በጣም የፈለገችው እሷ ራሱ በቃ ሙሉ ልቧን እርግጠኛ ብላ ሆና እፈይ ብላ ለመኖር ነው በቃ። እና ያ ቀለበት ለእሷ ወሳኝ ነው። በቃ ተሰብስባ በቃ የራሴ ነው ብላ ተማምናበት እንድትኖር ነው የሚያደርጋት። ገባችሁ አይደል? እና እግዚአብሔር ያደርግላት፣ ያሰበችውን ያሳካላት። እንደ ሰው ሳይሆን እንደሱ ቸርነት ያደርግላት።
ጊዜም ግልጽና የዋህ ሰው አያት ቢዘገይም ይደርሳል ሁሉ ነገር ማርያም።
እሷማ የምፈልገውን ነገር ሁሉ እኮ በግልጽ ነው የምጠይቀው። አንበሳ እኮ ነች። በስመ አብ።
እኔ እኮ የምታስቀኝ ማለት ነው ትጂ ከበፊት ጀምራ አበጣ ገብያለሁ ለምንድን ነው ከሄላ የምትለው ቃሉ ላይ ያስቀኛል። ከጎን
እኔ ደግሞ ዛሬ ማለት ነው
አልታይም እንዴ ትለዋለች እኮ።
ክትክት እያልኩኝ የሳኩት ለምን አስወለድክ? ለምንድን ነው እንዴት ነው ያስወለድክ?
እንዴት ነው ያስረገዝከው ነው እንጂ እንዴት ነው ያስረገዝከው?
እንዴት ታስረግዝ? እንዴት ሌላ ሴት ታስረግዛለህ? እንዴት ታስረግዛለህ?
ኧረ እኔ እሱን ቃል አልጠቀመውም። አሁን እንደዚህ ብዬ አልጠይቀውም።
እኔ እኮ እንዲህ አልጠብቅም ነበር እና እንዴት ነው የምትጠብቂ ነበር? ሴት
አዎ confidence ኡ
ሰው አይመጣም ብለህ ስትል አልነበረ?
ብለህ አይደል?
አይመጣም ማለት ከሆቴል አልሄድም እንዲህ አላት እኮ።
ከነ ምናምንቴ ከነ ምናምኑ የምቀመጥ መስሎሽ
እንዲሁ እንደተንከባከብኩ የምኖር ይመስልሻል ይላታል እኮ ያብላሽ እኔ ግን እንዳልክ ቀልዱ ይመቸኛል።
አዎ የሚያወጣው ቃል ደስ ይላል። ዘና ነው የሚያደርግሽ።
ማለት ለነገሮቹ ቁጥብ ነው፣ ግን ሲያወጣቸው ቆጥቦ ቆጥቦ በጣም የሚያስቁ ናቸው። አምሮሽ ነው ይላታል። የፈጠነ ፈልገሽ
መዘጋጃ ያ እንትን ስትለው ቂጤን እንትን ላሰራ ነው ምናምን ብለው ከዛ መዘጋጃ እንሂድ። መዘጋጃ እንዴ ባጭር ፈልገሽ ነው እንዴ መዘጋጃ?
እኔ እኮ የሚያስቀኝ ማለት እንደው በጣም የዋህነት አለ። እስቲ ሂጅ ልይሽ አላት። ቁጭ ብያለሁ ቁጭ ብሎ
ቁመ ካልታያለክ እንዴ
እስኪ ሳይዋል ሳይኖርሽ እና ሲኖርሽ እስኪ ሳይው አላት። ሳይኖረኝ ብላ ቀስ ብላ ሲኖረኝ ብላ ያችን ጌታ ሙንቅ ሙንቅ አረጋች።
ኧረ confidence ዋ ግን በስመ አብ
በጣም ታረገ እኮ ድፍረቷ።
ከዛን ደግሞ
አታፍር ታውቋ ይመጣል።
እንዲህ አለች። ከዛን ደግሞ ማለት ነው አይ እንዳልክትክት አለችና ቁጭ ብለክ ያየኸኝ ቁመህ ካልታይ ብሎክ ነው አይደለ?
እሱ ራሱ ሳቀ። ተናዶ ነበር እኮ ተናዶ ነበር።
ያለችው ሁላ መተግበሩ እኮ ነው የሚያስቀኝ።
እኔ ከሁሉ ነገር ልጅ ልውለድ ያለችው ቀንና ዛሬ ሳይ የነበረው
ከሰሩት ቪዲዮ ሁላ በጣም የሚያስቀኝ የአርግዣለሁ ያለችው እና ይሄ የዳለው ልዩ ነው እኮ።
ወይኔ አርግዣ ወይ አርግዣለሁ። አዎ የሱ ጊዜ ራስ በጣም ነው ደስ የሚል።
ያማረኝ እንዲያውም ትቼው አለችው። ምንድን ነው የሚሰጣት ነው የመሰለ ወዲያው ሰው ላይ
ዩቲዩብ ላይ ድምጻችሁን አወርደው ዩቲዩብ ላይ ይለቁታል። የሳቅ ነው። ውይ እኛማ መሳቂያ ሆንን እኮ ያቺ ተንኮለኛ የምትለጥፍን እኮ። እኔ ራሴ ራስ በራሴን ሰምቼ እኮ ክትክት ብዬ ነው የምስቀው። እግዚአብሔርን የራሴን ድምፅ ሰምቼው ማለት ነው ስቃለሁ በአነጋገሬ።
እኛ የወጣነው በዶሮ ነው አይደል? በዶሮ ነው እኮ መጀመሪያ የወጣነው።
አንቺስ ጎበዝ ነሽ። እኔ ነኝ እንጂ ደግሞ አፌ ዳዲ ባስሆንክ የተቆረጣጠፍኩ
አይደለም፣ በዶሮ እኮ ነው የወጣነው።
አማርኛ ሶስተኛ እና አራተኛ ትውልድ ነው የምመስለው እኮ።
ዶሮ ትሸናለች አሸና
አይደለም ዶሮ ትሸናለች፣ አሸና ሙሉ ወጥቷል እኮ። ወይኔ
በሱ ነው መጀመሪያ ነው የወጣነው እኮ የወጣነው መሂድ ሚል
አዎ ፎቶ መልቀቅ ይታይላቸዋል። እና እኛ ራሳችን ድምጻችንን እየሰማው እንስቃለን። እግዚአብሔርን ዘና ነው የሚያደርገኝ እኔ ራሴ።
አንቺ ስሩት ዘና ይበል ወረዲያ።
አንቺ ከነ ብርቱካንሽ።
ወይ ወይ ወይ፣ አስታወስሽኝ።
ከነ ብርቱካንሽ።
እያስተዋወቁነን።
አስታወስሽኝ። አንቺ ረስቼው።
አይ ዛሬ ውስጥ ደግሞ ድቃቃውን።
እንዴ ማደረኛ እኮ ነች።
ሳትወረውሪ ነው እንዴ? ሳትወረውሪ።
ኧረ ወርውሪ።
ኧረ በእናትሽ።
እንዴት እንደምወረውር ታይዋለሽ።
ደረታችን ላይ ሳትወረውሪ።
የኔ ግን ማለት ነው ትጅዬ፣ እኛ ቤት ማለት ነው ብርቱካን በጣም ነው የምትወደው።
አይ አይ፣ ማንን ሊያገኝ ነው?
አዎ። ቅለው ቅለው ቅለው።
ማላይ
ና።
እኔ ላይ ነው
ወደ ላይ ከፍ አድርጊ፣ ወደ ላይ ከፍ አድርጊ።
ውይ።
ይሄ አይ ዋይ።
እና ማለት ነው ትጅዬ፣ ለጨጓራ አንቺ ብርቱካን ጥሩ ነው ጥሩ አይደለም?
እኔ አላውቅም። እኔ ጨንጓራ አያስፈሳኝ አያስከሳኝ፣ ዝም ብዬ መዋጥ ነው ስራዬ።
ኧረ እኔማ ጨጓራ አለብኝ። የሚገርምሽ እኮ ምግብ እኮ አልበላም፣ እንዲያውም ዳቦ ብቻ ነው የምጠቀም።
የኔ ብጤ ነሽ አንቺ።
ኧረ
በኢየሱስ ተልባ ካለ ተልባ አፍልተሽ ጠጪ።
ታማሚ እንዲያውም ሂጄ ሳል በአሁን የዛሬ 3 ወር ሂጄ ሳል ሕክምና ራስ ሆስፒታል በጣም ደክሜ ታምሜ ታክሜ የመጣ የሀገር መድኃኒት ወስጄ እና በተለይ ስልክ ከበላሁ በጣም ነው የሚያመኝ፣ አልበላም።
ግን ማለት ነው ቆይ ተልባ ግን
ምንድን ነው የሚያምሽ?
ጨጓራ።
ምንድን ነው የሚያምሽ?
ጨጓራ በጣም ነው የሚያመኝ። ኃይለኛ
ወይ አንቺ ድሮስ ገና ነገር መቼ ደግሞ
ያንቺ ያንቺ ባስ፣ ያንቺ ባስ።
መድኃኒት ብዬ አፌን ከፍቼ ጠበቅኩ ለራሴ።
የአንቺ ዶክተር
ሙሉዬ፣ ዳቦ እኮ ጥሩ አይደለም። ዳቦ እኮ ደግሞ ጥሩ አይደለም እኮ።
ዳቦ ጥሩ አይደለም ልልዬ፣ ግን አማራጭ የለኝም። ማርያም እሱ ነው የተሻለ ጥቂት። አሁን ይሄ በቤት የሚጋገር ዳቦ ራሱ አልበላም።
እቤት ያለውማ ካሜራ የበዛበት በጣም ነው የሚልጠው።
አልበላም፣ ጭራሽ ጭራሽ አልበላም። ከድሮም አልበላም። ቆሎ ነገር።